ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እኔ ሰመረ ባሪያው እባላለሁ። የሳምንት ጨዋታችን በኤንቢሲ ቴሌቪዥን ዘወትር እሑድ በዚህ ሰዓት ታገኙታላችሁ። የእናንተን ሀሳቦች የራሴ ማነሳላችሁን ነገር ይዤ የሳምንት ጨዋታችን ማህበራዊ እይታ ነው። አንዳንድ ነገሮችን አይተን እንወያያለን። ማህበራዊ ሲባል እንግዲህ ቀጥታ ጉዳዮችን፣ ሁነቶችን ነው የሚመለከተው፣ ግለሰቦችን፣ ሰዎችን ይመለከታል። የሳምንት ጨዋታችን እንዳካሄድ ያየነው እናወራለን። ዛሬ እንግዲህ ባለፈው ሳምንት ብያችሁ ነበር። ከዛ ፊት የዓመቱ ማጠቃለያ ሰኔ 30 ጨዋታ የሚባል ነገር አለ። የበጀት መዝጊያ ጨዋታ ሰኔ 30 እንግዲህ በፊት በነበረው እኛ ሰኔ 30 ሲባል ከበፊት ጀምሮ ራሱን የቻለ icon ነው። ሰኔ 30 ስም ነበረው፣ የሆነ brand ነበረው። ሰኔ 30 ሲባል ከትምህርት ጋር ተያይዞ፣ ከስራ ማለቅ ጋር ተያይዞ የዘንድሮ ተማሪዎችም ሰኔ 30 እንደው ከሰኔ 30 ፊት ነው ትምህርታችሁን የሚጨርሱትም። ሰኔ 30 የሚለውን term አታውቁትም። አንዳንድ ሰዎች ስለ ሰኔ 30 ትዝታ ትንሽ ነገር እናውራ ስላሉ እንደው እሷን ጠቀስ ጠቀስ አድርገን ክረምትም እየገባ ነው። ክረምት ውስጥ ደግሞ አዲስ አበባ ውስጥ እያየናቸው ያሉትንም ነገሮች እናወራለን። እንግዲህ ሰኔ 30 በእኛ ጊዜ በጣም የሚገርም ነበር። ሰኔ 30 ማለት ተማሪ ሁሉ መጨረሻ ተኮራርፎ ያለ ሰው መጨረሻ ላይ እርቅ እንኳን አይደለም የሚለይበት፣ ሰኔ 30 እንገናኝ ማለት ከፍተኛ ዛቻ ነው ለትምህርት ቤት። ሰኔ 30 እንገናኝ ካለ አንድ ሰው ወይ መሸሽ አለብህ ወይ ከሰኔ 30 በኋላ መጥፋት አለብህ ከዛ ትምህርት ቤት። ሰኔ 30 ላይ ድንጋይ በቃ የመጨረሻ የሚወረወርበት፣ የሆነ ነገር ጥቃት የሚወሰድበት ነው። አሁን ድንጋይ በየቀኑ እየወረወርን ስለሆነ ሰኔ 30 ሳስቷል። ያው ድንጋይ መወርወር ልምዳችን አሁን ተለቅ ተለቅ ያለ በየቀኑ ነው የምንወረውረውና ይሄ በአሁኑ የለም። እንደው እኛ ግን ስናስታውሰው ሰኔ 30 በጣም ትልቅ meaning ነበረው። ወላጅ አምጣ ስትባል የምትሄድበት፣ በነገራችን ላይ ወድቀህ ሰኔ 30 ላይ ወላጅ አምጣ ትባላለህና አንዳንዱ ሰው father ኡ በጣም hard ኛ ነው፣ የመጨረሻ hard ኛ ነው። አባትን ይዘህ ከሄድክ ከባድ ነው። በጠረባ የሚያንሳፍፍ ገና ውጤቱን ሳየው ከ43 ተማሪ 44ኛ ወጥተህ እንዴትም አድርገህ አስቀምጥም፣ እንዲህ ተንሳፈ መሬት አትነካም። እንደገና እየደገመ እየደገመ ነው ቤት የምትሄደው። ስለዚህ በር ላይ ማዘሮች ምስኪን ናቸው። በፊት ጠርተህ እንዲህ እንዲህ በቃ ቤት የሉም ውጭ ነው እንደዚህ ወይ ጥለውኝ ሄደው ወይ የሆነ ትላለህ። ብቻ እኔን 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 ይላሉ፣ ይሄዳሉ። ወላጅ ነኝ ምናምን ይላሉ። እርስዎ የማን ወላጅ ኖት? ማን ነበረ ስሙ ሲባል ማን ነው ስምህ? እዛው ፊት ለፊት የሚቀጥለው እንዳትመጣ ሆነህ ነው የምትባረረው። መዓት ሀሳብ የሳምንት ጨዋታ ከሰመረ ባሪያው ጋር የሚለው ፌስቡክ page ኣችን ላይ በጣም ብዙ ሰዎች ልምዳችሁን ልካችሁልኛል። እንዳው ሰኔ 30 ሲባል የድሮ memory ያችን ይህንን ይመስላል። እንዳው ወደ ዘንድሮ ስናመጣው ግን በአመቱ ሰኔ 30 notice ብናደርገው በበጀት መዝጊያ ሰኔ 30 አመቱ አለቀ ተብሎ መንግስታዊ ድርጅቶች የሚያደርጉትን ነገሮችና እኛ ከተማ ውስጥ የምናያቸውን ነገሮች ነው። ከድርጅቶቹ ከመንግስታዊ ድርጅቶቹ ጀምራለሁ። አሁንም ቢሆን በጣም መስተካከል ያለባቸው ነገሮች ለሙስና ለሌብነት እጅግ የተቃለለ የግዢ አካሄድ እየተደረገ ነው። በዚህ ሳምንት፣ ባለፈው ሳምንት የማይገዛ ነገር የለም። እኛ ጓደኞቻችን እቃዎች ያሏቸው አሉ፣ ማለት የሚሸጡ store ኦች አሏቸው፣ እነዚህ እንደዚህ መሸጫ ቦታዎች አሏቸው አሉና የመንግስት መስሪያ ቤቶች እነሱ ጋር መጥተው ለግዢ ጨረታ ተብሎ የሚወስዱት ፕሮፎርማና የሚገዙት ነገር በታሪክ የማይገዛ እኮ ነው። ጥቅምት ላይ የተጠየቀ ነገር ሰኔ 30 ይገዛል። ግዴታ አይደለም። ባለፈውም ተናግሬ ነበር። ግዴታ አይደለም ማለት ገንዘቡን መልሱት። በጀት አለቀ ተብሎ ማነው የበጀቱ ዓመት አለቀ ተብሎ በጀቱን ተመላሽ ካደረግነው ምንም ስራ አልሰራችሁምና በሚቀጥለው ዓመት ያለው performance ኣችሁ ታይቶ በጀት ይቀንስብናል ወይ ምናምን ብላችሁ ከሆነ አላውቅም። ካልተሰራበት ይመለስ ገንዘቡ። ጥቅምት ላይ ፕሪንተር ቀለም ጠይቀ ምንድን ነው ቀለም የሚያስፈልገው? ምን ይሰራልሃል? ይሄ እንትን ነው ፎቶ ቤት ነው እንዴ? መስሪያ ቤት እኮ ነው። በ black and white ጥቅም ምናምን ተብለ ከሚከተሉት ቀለማት መሀል መርጠው tick ያርጉ። ሀ ቀይ፣ ለ ቢጫ፣ ሐመሩ ሐ ሐምራዊ የሚለውን ጥቁር black and white printer ስላለ ጥቁር ዳልቻና ግራጫ አድርገህ ስትጠቀም ከርመህ ዓመቱን ሙሉ ልክ ሰኔ 30 ሊደርስ ሲል የቀለም አይነት በካርቶን ለምን እንቁጣጣሽ አበባ ትበትናላችሁ እንዴ? ምን ማለት ነው ይሄ? እንደዚህ አይነት አሰራር ማለት stationery ተጨነቀ። በቃ ሰሞኑን cartridge፣ printer፣ ቀለም እንዴ የዓመቱን ትረካ ሁሉ print የምታደርጉ ነው የሚመስለው። ክስረት ነው፣ ብክነት ነው፣ የግብር ከፋይ ገንዘብ ነው። ገንዘብ በአግባቡ መዋል አለበት። በአግባቡ ካልዋለ ደግሞ መመለስ አለበት። አያሳፍርም እኮ ዓመቱን ሙሉ ተኝተህ ሳትሰራ ያላፈርከውን አሁን በጀት መዝጊያው ሲደርስ ምን አሳፈረ ገንዘቡን ለመመለስ? ስራ እኮ መሬት ላይ ይታያል እኮ፣ መሬት ላይ ወርዶ የሚታይ ስራ ነው። የምናምን ቢሮ ከሌላ ከጽዳት ጋር የተያዝከውን ለምሳሌ የጸዳውና ያልጸዳውን ለይተን እናውቀዋለን። ስለዚህ አንተ በጀቱን ስለመለስክ ሰነፍ አያስብልህም። አንተ በጀቱን ሙልጭ አድርገህ ስለበላ ከተማው ሳይጸዳ ሌባ ነው የሚያስብልህ። በጀቱ ይገባ ሁሉ ብር ተመድቦላቸው ይሄም አልጸዳም ምን ላይ ዋልኩት ልትል ነው። ሌላ እኮ effect አለው ይሄን ነገር መጠቀም። የማይመለከትህን ነገር የመግዛት ታሪክ ነው። ባለፈው እንዳልኳችሁ ወረዳ አስተዳደሩን ማይክሮስኮፕ እንደ መግዛት ነው የሚቆጠረው። ምንም አይሰራልን። ይሄ በጣም ሊስተካከል ይገባዋል። ስራ መስራት normally ከልባችን ምን አደረግኩኝ የምንለው ነገር ነው። የመንግስት ስራ ኃላፊዎች፣ የተለያዩ ድርጅቶች ስራ ኃላፊዎች ምን ተሰራ፣ ይሄ መስሪያ ቤት ምን ሰርቶ ህዝቡን በምን መልኩ ጠቀመ፣ ሰው ተሰልፏል። አሁንም አንተ የለህም። ቢሮ ተንኳኩቶ አትሰማም ጭራሽ። ጸሐፊ ቲክቶክ ላይ ናት፣ አንተ ፌስቡክ ላይ ነህ። ከታች floor ላይ ያሉት ሰዎች ራሱ ቢሮ ቁጥር ስንት ነው አቶ ከሌ ብለን ስንጠይቃቸው ተጠደው ነው ፌስቡክ ላይ አንተ የምታስተዳድረው መስሪያ ቤት ውስጥ ያለው ሰራተኛ። ቲክቶክ የሚከፍላችሁ ነው የሚመስለው። እናንተ መስሪያ ቤታችሁን በጀት የመደበው ቲክቶክ ነው የሚመስለው። የላችሁም፣ ነፍሳችሁ የለም እኮ ውስጥ።
ከዛ በጀታችንን ተጠቅመናል ምናምን የሚል የምናምነኛ የሩብ ዓመት የሙሉ ዓመት ሪፖርት ብለህ ቲቪ ዜና ላይ ሳይህ እደነግጣለሁ። በጣም ቲያትር ነው፣ በቃ ቲያትር። ስራው በተግባር ተሰርቶ ሰው satisfied ሆኖ ቢሮ የመጣው ሰው እግዜር ይስጥልኝ ብሎ ወይ እምቢ ተብሎ የአባት ነው። በነገራችን ላይ እምቢ ይባላል። የለም አንችልም፣ በጀት የለንም፣ በዚህ ዓመት ፕሮግራማችን አይደለም፣ ቤት አንሰጥም፣ ታገስ፣ እንዲህ እንዲህ አድርግ ይባላል እኮ። ወይ ደግሞ ለአንተ ቅድሚያ ስላል የአንተ ችግር ቅድሚያ ስላልተሰጠው ከአንተ የባሰ ሰው ስለመጣ ለሱ ሰጥተነዋል፣ አንተስ ተራ ሲደርስ እንደውልላለን ይባላል እኮ። ምንም irresponsible የሆነ ሰውን ጭራሽ መልስ የማይሰጥ ዝም፣ በጣም የንቀት መልስ ነው በነገራችን ላይ። ይሄ ሁሉ ችግር እያለባችሁ በጀት መዝጊያው ላይ መሯሯጥ ምንድን ነው? እቃ መግዛት ምንድን ነው? ገንዘቡን አጠፋኸው ማለት እኮ አንተ ጀግና ስራ ሰራ ማለት አይደለም። ጠጣህበት ማለት እኮ ነው። ሰው ብትሆን ጠጥተህበት ጎበዝ ልትባል ነው። ገንዘቡን ተጠቀምክበት። እኔ እኮ ገንዘቡ እንዲጠፋ ፈልጌ አይደለም የመደብኩልህ፣ የከፈልኩት ግብር እንዲጠፋ እንድታጠፋው እንድትጠጣበት አይደለም እኮ እንድትሰራበት ነው። ካልሰራበት ይሄን መስራት ስላልቻልን አመቱ ስላልበቃን ይሄን መልሰናል ይባላል። ይሄ ችግር ሰሞኑን በጣም እየታየ ያለ ነው። በነገራችን ላይ notice የምታደርጉት ሰዎች ታደርጉታላችሁ። የመንግስት መስሪያ ቤት የተባሉ ሰዎች ፕሮፎርማ ለመሰብሰብ ከተማውን ያምሱታል። ከዛ ቦታ ግዢ፣ ከዚህ ቦታ ግዢ፣ ከዚህ ቦታ ግዢ። የምናውቀው ቢዝነስ ጓደኞቻችን ጦፏል። የመንግስት መስሪያ ቤቶች ይሄን ያህል አቅርቡ ተብለናል ምናምን፣ ሌብነቱ በዛው ልክ ካለ ኮሚሽኑ መሸጎጡ ምናምኑ። ቆም ብዬ ሳስበው የግብር ከፋይ ገንዘብ ነው እንደዚህ የሚባክነው። ደረጃ ሀ ትለኛለህ፣ ደረጃ ሐመር ውሃ ደረጃ ያለ ሽሮ በልቼ ቫት ነው፣ ውሃ ጠጥቼ ታሸገ ውሃ ቫት ነው። ደሞዜ ተቆርጦ ይሰጠኛል። የተቆረጠው ላይ እንደገና ቫት ይቆረጣል። እንደገና ተቆራርጦ ተቆራርጦ ነፍሴ ራሱ ቤት መድረሱ በመድኃኒዓለም ቸርነት ነው። እንደዛ አድርጌ ተማሙቼ ከፍዬ ትበትነዋለህ እዚህ እንደ ሰርግ ከረሜላ የሰው ገንዘብ። ይሄ ሊስተካከል ይገባል። አገር ትለወጣ። እንደዚህ ከሆነ እኮ አገር እንዴት ነው የምትለወጠው ታዲያ? አገር ትበልጽግ ትደግ ሲባል እኮ እነዚህ ነገሮች ያማከለ መሆን አለበት። ብዙ ችግር አለብን፣ obviously እናውቃለን። የፖለቲካ ችግር አለ እዚህ ሀገር ውስጥ፣ ፖለቲካው ያጋጨናል። በንጹሐን ላይ የሚደርስ ግፍ አለ፣ በደል ይፈጸማል። እርስ በርስ ግጭት አንዳንድ ቦታ ይነሳል። ያልጠራ administration አለ። ይሄ ሁሉ እኮ ቻልን እኮ አይደል? እየኖርን ነው። አሁን የተሻለ ነገር ማድረግ ካለብን ችግሮች ከዚህ በላይ እኮ ይመጣሉ። ችግሮቹን ፈተን መሄድ ካለብን ግን at least ከአሰራር መጥራት ደረጃ ደግሞ ያስጠላል። አይናችን እያየ ሰኔ ጠብቀ ከተማውን በግዢ ማጨናነቅ ማለት እስከዛሬ ድረስ የሌለ ነገር እቃ አልገባልንም እያላችሁ በየቀጠሮ ስታጉላሉን በሚያዝያና በጥር እንዲህ እንዲህ እያልን ስንፈልግ ምናምን አልገባልንም፣ ማተሚያ አልገዛንም፣ እንዲህ ጊዜያዊ እንስጣችሁ ወይ እንዲህ እናደርጋችሁ ስትሉ የነበረው አሁን ምን ተፈጠረ? ብሩ ሊያልቅ ሲሆን በጀት እኮ አስቤዛ እኮ አይደለም። አስቤዛ የቤት አስቤዛ ሲሆን ነው መጨረሻ ላይ እስቲ ልያዝ እንዲህ ነገር ከመጣ ምናምን የምትለው። በጀት እኮ planned ገንዘብ ነው። ለእንደዚህ እንደዚህ ይሄን ያህል፣ ለእንደዚህ እንደዚህ ይሄን ያህል፣ ለእንደዚህ እንደዚህ ይሄን ያህል፣ ለእንደዚህ እንደዚህ ይሄን ያህል፣ መጠባበቂያ contingency ይሄን ያህል percent ብለህ አይደል ያስያዝከው አመቱ ላይ፣ በሱ መሰረት ተጠቀማ። አሁን ልክ ሰርግ እንደደረሰበት ድግስ እንደደረሰበት ሰው መሯሯጥ ማለት ከአንድ የመንግስት ተቋም ከአንድ ትልቅ ድርጅት አይጠበቅም። ይሄ በጣም ሊሰመርበት ይገባል። እዚህ ከተማ ውስጥ ነፍ ችግሮች አሉ። በጣም ብዙ ችግሮች አሉ። አሁን ከአፍታ ቆይታ በኋላ ስመለስ እመጣበታለሁ። የመንገዱን ችግር፣ የዲሲፕሊኑን ችግር፣ መንገድ ላይ የምናየው መከራ፣ ታክሲ ትራንስፖርቱን ችግር፣ ይሄን ሁሉ መቅረፍ የሚችል ገንዘብ ነው እናንተ አሁን የምታባክኑት የምትበትኑት ገንዘብ። እና እንተሳሰብ። ይሄ በጣም ሊታይበት ሊተኮርበት የሚገባ ነገር ነው። መረር ያለ ነገር ነው። ዛሬ ማነሳው የሳምንት ጨዋታችን ክረምት ስለገባ የክረምት መግቢያ ጨዋታም ነው። ሰኔ 30 መዝጊያ ስላችሁ ክረምት መግቢያ አለ። ክረምቱ ሲገባ እንዴት እንዴት እንደሚያደርገን እሱንም ከአንድ ሙዚቃ በኋላ እናወራለን። ሀሳባችሁን ልትልኩልኝ ትችላላችሁ። አስተያየቶቻችሁን ልትልኩልኝ ትችላላችሁ። ማንኛውንም ሀሳብ በሳምንት ጨዋታ እናስተናግዳለን። የኔን የራሴን የግሌን ሀሳቦች ነው የምነግራችሁ። ሀሳቡን መቀበል ጥሩ ነው። ሀሳቡን አለመቀበልም ጥሩ ነው። Table ላይ አቅርባችሁ በያላችሁበት ሀሳቡ ላይ መወያየትም ደስ ይላል። ማህበራዊ ጨዋታ ነው፣ ሂስ ነው፣ satire ነው የሳምንቱ ጨዋታችን እና ማንኛውም ሀሳብ ልትልኩልኝ ትችላላችሁ። በፌስቡክ group እና page አለኝ፣ የሳምንቱ ጨዋታ ከሰመረ ባሪያው ጋር ይላል። በቴሌግራም በዋትሳፕ ልታገኙ ትችላላችሁ። እንዲሁም ያለፏችሁን ጨዋታዎች ዩቲዩብ ላይ እና ቲክቶክ ላይም ደግሞ ቀንጨብ አድርጌ አንዳንድ ጨዋታዎችን ታገኛላችሁ። ሙዚቃ ልጋብዛችሁ፣ ተመልሼ እመጣለሁ። ተመልሰን መተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። የሰኔ 30 ጨዋታ የክረምት መግቢያ ጨዋታ ነው። ዛሬ በሳምንቱ ጨዋታችን የምናነሳው ሀሳባችሁን በነፃነት መግለጽ ትችላላችሁ። የሳምንቱ ጨዋታ ነፃ መድረክ ነው። በጨዋነት ይሁን ግን ሀሳባችሁን ስትገልጹት እንዲህ ይመስለኛል፣ እንዲህ ይመስለኛል፣ እንዲህ አይመስለኝም፣ እንዲህ አይመስለኝም። ፌስቡካችን ላይ በጨዋነት ሜሴጆች ይመጡልኛል። ዩቲዩብ ላይ ቪዲዮዎች post ሲደረጉ ብዙ ሰዎች ያው የጨዋነት የጎደለው ነገር ይደረጋል። ችግር የለውም፣ ቀስ እያለን እንስተካከላለን። ዛሬ የክረምት መግቢያውን ጨዋታ ስላችሁ ይሄ ክረምት ከመግባቱ ጋር ተያይዞ ከተማ ውስጥ ሁሌ የሚታዩ ችግሮቻችን አሉ። ከክረምት ጋር የሚታዩ ችግሮቻችን፣ የማይጠሩ የማይፈቱ ችግሮቻችን። የመጀመሪያው መንገድ ቁፋሮ፣ ምቀኝነት የሚመስል መንገድ ቁፋሮ። ክረምት ሲመጣ ተጠብቆ መንገዶች የሚቆፈሩት ነገር፣ የውስጥ ለውስጥ የፍሳሽና የምንትን ቧንቧ ከመጸዳጃ ቤቶቻቸው ከሽንት ቤት የሚወጣውን ፍሳሽ የሚያገናኝ መስመር እንዘርጋላችሁ። ልክ በጋ ያልሸናን ይመስል ክረምት ላይ ጠብቆ ማገናኘት መስመሩ ማለት ምንድን ነው? አሁን ዘለን እንድንወጣ የባሌ ዳንስ ይመስል እንደዚህ ስሉስ ነው ቁርኩስ ዝላይ ይመስል እኛ እየዘለልን እየወጣን ከቤታችን ለምን እንደሆነ እንዳይሰራ የምትሰሩት አይገባኝም። ክረምት ላይ ጠብቃችሁ ለምን እንደዚህ እንደምታደርጉ ይሄ የተለመደው ነው። የአስፋልት ጎርፍ መጥለቅለቅም የተለመደው ነገር ነው። ክረምት ላይ ማንም ባለቤት የሌለው በኋላም ወደ top 10 ኣችን ላይ አንድ ምስል አሳያችኋለሁ። አስፋልቶቹ ቆይ የማይገባኝ እኔ አሁን ሰኔ አካባቢ ላይ ሲደርስ አበል ተመድቦ በጀት እንደዚህ ተመድቦ ነው፣ የእሱ የበጀት መዝጊያው አካል ነው። የክረምቱ ከመግባቱ በፊት የፍሳሽ መስመሮችን የማጽዳት ስራ እየሰራ ነው ብላችሁ ነበር። የቱን የጸዳው የፍሳሽ መስመር እንዳለ ከውጭ ነው ፍሳሹ። ወይም መንገዱ ሲሰራ ቻይና ሞዴሉ ፍሳሹን ከውጭ ነው ያደረጉት በሉን። Drainage ኡ ከውጭ ካረጉት ከላይ ፈሳሹ ከላይ እንትኑ ከሆነ እንወቅ። አሁን የማይጥለቀለቅ መንገድ የለም። መተዛዘል ነው። አዲስ አበባ ዝላይ ነው። መዓት ነገር እኮ ነው ያለው። ይሄ ችግር መፈታት ያለበት የይድረስ ይድረስ ስራ በመሰራቱ ነው። የይድረስ ይድረስ ስራ አያዋጣም። ስራው መሰራት ያለበት ከመስከረም ጀምሮ ሰውን አስተባብሩ። ባለፈውም ስል ነበር፣ ተባበሩ፣ ገንዘብ አዋጡ በሉን። ምን ነው ለማይሆን ነገር ገንዘብ ስናዋጣ አልከረምንም እንዴ? ለቅስቀሳ ለምናምን ለፓርቲ ገንዘብ እኮ አዋጣል ማለት ገንዘብ ለእንደዚህ አይነት ስራ እኛን ለሚጠቅመን ስራ ግን ገንዘብ አዋጡ የህዝብ ያስኬዳል እኮ ህዝብ ሲጀምር ቀበሌና ወረዳ ገንዘብ አዋጡ ብሎ ማዘሮች ያው ማአት ነው ከሰማይ የሚወርድ ነው ይመስላቸው። ስኳር አለ፣ ዘይት አለ፣ ምን ከቀበሌ ጋር የሚያያይዝ ነገር አለ ስላለ አዋጡ ከተባለ ታዋጣለህ። እኔ ምግብ ቤት ልበላ እችላለሁ፣ ችግር የለም። ግን ያ ነገር ስላለ እነሱ የሚያስተማምናቸው አዋጡ በሉን እስኪ እናዋጣለን፣ ከኛ ይቀበላሉ፣ ይሰጧቸዋል። ከዛ በኋላ ይህን ፍሳሽ መስመሩ sewage ኡን ምናምኑን ማስተካከል ነው። አሁንም ቢሆን እየተሰራ ይሄ ድረስ ይድረስ ስራ ይሰራል። ዜና እንሰማለን። ከ2 ሳምንት በፊት ሬዲዮና ቴሌቪዥን ላይ ዜናውን ስንዘግብ ነበር። አዲስ አበባ ከተማ ውስጥ ክረምት ከመግባቱ በፊት የፍሳሽ መስመሮችን የማጽዳትና የማስተካከል ስራ ተሰራ። የት ነው የተሰራው? ተጥለቅልቋል። ሲኤምሲ ተጥለቅልቋል። ሳሊተ ምሕረት ተጥለቅልቋል። ቦሌ መንገድ፣ ቡልቡላ መንገድ በቃ ውቅያኖስ ሆኗል ሀገሩ። ይሄንን ማስተካከል የይምሰል ይምሰል ስራው ቀርቶ ነው ዘላቂነት ያለው ነገር መሆን አለበት ነው። እንደው ይሄ ከተባለ ዘንድ ደግሞ ትራንስፖርቱ ላይ ያለውም ችግር ሰሞኑን ማንሳት አለብኝ። የዲሲፕሊን እርምጃ መወሰድ ያለባቸው ነገሮች አሉ። በተለይ አሳፋሪ ነገር ሰሞኑን የሰማሁትን ልንገራችሁ። ነዳጅን፣ ናፍጣ ነዳጅን በሚመለከት ነዳጅ ሐምሌ ላይ ይጨምራል የሚባል ወሬ ተወራ። ሐምሌ ላይ የሚጨምራል ወሬ የሚባለው ተወርቶ መንግስት ቁርጥ ያለውን ቀን አልተናገርም። ሐሜት ግን ተሰራጨ። ዘንድሮ መቼም social media መንግስት ነኝ ብሏል አጉል ሐሜት ተሰራጨ። ይሄን ያህል ሐምሌ 7 ነው፣ ሐምሌ 14 ነው፣ ሐምሌ 9 ነው፣ 89 ብር ነው፣ 78 የሆኑ speculation ኖች ሐሜቶች ወጡ። እሱ አለ ተብሎ ገና ለገና ከጅቡቲ ነዳጅ የጫኑ መኪኖች መንገድ ላይ ተሰለቡ። አፋር ወደ 200 ተሳቢ ተገኘ ተደብቆ ተቆሙ። ምንድነው ሐምሌ ገብቶ ነዳጁ እስከሚጨምር ጠብቀው በጭማሪው advantage ለማግኘት አሁን ምናምን ምናምን ብር ከ50 ከሆነ ነዳጁ ዋጋው በሚቀጥለው ከ10 ብር ከጨመረ አሁን ከምናምን ሂሳብ ገዝተው 10 ብሩን ጭማሪ ለመጠቀም ነዳጁን ያቆዩታል። እሱ ነዳጅ በቆየ ቁጥር እዚህ ሴቶች፣ ህፃናት፣ ወጣቶች፣ ተፈታኝ ተማሪዎች፣ በሽተኞች፣ ስንት ህመምተኛ፣ ስንት ነገር የሚፈልግ ሰው ታክሲ ተራ ላይ ተሰልፎ ታክሲው የለም፣ ዝናብ ላይ ይፈራረቅበታል። አስፋልት የተኛ ውሃ እየረጨው ያልፋል መኪና የሚያልፈው። እናንተ የደበቃችሁት ሰዎች ምን አይነት ጉድ ናችሁ እናንተ? ይሄ እኮ ነዳጅ ስራ ትናንትና የተጀመረ ስራ እንዳልሆነ አውቃለሁኝ። የትናንት ሰዎች አይደላችሁም፣ መንገደኞች አይደላችሁም። ነዳጅ የምትሰሩ ሰዎች የቆየ ነው። ቦቴ ነዳጅ ቦቴ አመጣው ሌላ ምን ለሽንት ቤት አይመጣም መቼም ሌላ ነገር እኮ አይሰራም። እሱ ነው ስራው አይደለም። ስለዚህ ካሪሶሪያው ተሰርቶ ተቀጥቅጦ ምን ተብሎ ያሉት በሙሉ መኪኖቹ ድሮቹ አይቪኮቹ የምናውቃቸው ነዳጅ ሲያመላልሱ 10፣ 20፣ 30 ዓመት ሞልቷቸዋል። 20 ዓመት የሰራበት ስራ ነው፣ ሙያህ ነው። መታመን መቻል አለብህ። እንደ ድርጅትም 20 ዓመት ነዳጅ ያከፋፈላችሁ ሰዎች ናችሁ። ትልልቅ ነዳጅ ድርጅቶች አሉ እዚህ ሀገር ውስጥ መቼም እነ ሞቢል፣ እነ ሼል፣ እነ አጂፕ ወጡ። አሁን የቀራችሁት አላችሁ። መቆጣጠርስ GPS ገጥመናል እንትናችን ላይ እንደዚህ እንደዚህ እየተባለ አይደል? ተቆጣጥራችሁ ይህን ነገር ለየት ያለ ነገር ማድረግ እኮ አንድ ነገር ነው። ምንም የተደረገ ነገር የለም። ሹፌሮቹ ይደውላል፣ ጎማ ፈንድቶብን መንገድ ላይ ቆመናል። ሌብነት ሸፍጥ አልፈነዳብህም። ጎማ ሲጀምር ነዳጁን እያሻው ነው መንገድ ላይ እያጉላላው። ልክ አንተ 5 ቀን 10 ቀን ባሸው ቁጥር የኢትዮጵያ መንግስት ነዳጅ 90 ብር ገባ ቢል አንተ 25 ብር ይዘህ መጥተህ 90 ብር ሊሸጥ ነው። አንተ አሁን ልበላ ገንዘብ ሰው ተጉላልቶ እዚህ እንደዚህ አይነት ከሰብአዊነት ውጪ የሆነ ሀገራዊ ኃላፊነት የማይሰማው ሰው እኔ ምኑ ስንቱን ተሸክመን ነው ግን የምንኖረው? ግን እዚህ ሀገር ግን በስንቱ እኮ ተጎዳን እኮ። ያኛውም ሌላ ማለት በቃ ሸፍጡ በዛ፣ ጨከነ ሰው በሀገሩ ላይ ለምን እንደሆነ አላውቅም። እኔ ሸክላ በርበሬ ሆነ ሲባል እሪ ያለን፣ ቅቤ ሙዝ ሆነ ሲባል ተመስገን። አሁን ሳስበው ቅቤ ሙዝ ተመስገን። እናንተ ይሄን ሀሳብ አመጣችሁ ጥሩ ሰው ናችሁ። ቢያንስ ሙዝ ነው። እንጀራ ጀሶ ነው። ጀሶ የግንባታ ዕቃ ነው። እንደዚህ እየተንኮሻኮሽክ ልትሰበር እየመሰልክ እንደ ግድግዳ መሄድ የለብህም። አሁን ደግሞ ሸፍጡ ከመቀላቀሉ ሲቀር ደግሞ ሰው ዘይት መደበቅ፣ ነዳጅ ማዘግየት፣ ስኳር መደበቅ፣ ይሄ ምንድን ነው? የምትነግዱ ሰዎች ከየት አገር ነው የመጣችሁት? ስንት ደግ ነጋዴ ባለበት ሀገር የሌሎቹ ልምዶች ለምንስ ነው የማትወስዱት እናንተ? ይሄ በጣም መስተካከል ያለበት ነገር ነው። የነዳጅ ድርጅቱ ትናንትና የሚመለከተው አካል እስከ 10 ሰዓት ተኩል ድረስ ሪፖርት አድርጋችሁ ከተማ ውስጥ መንቀሳቀስ ካልጀመራችሁ እርምጃ እንወስዳለን ብለዋል። አሁንም ይሄ ፕሮግራም እስከሚታይበት እስከ እሑድ ቀን ድረስ ያልገቡ ሪፖርት ያደርጉ ካሉ አደራችሁን እስከዚህ በኋላ አይብስብንም፣ አይግቡ፣ ሰዎቹን አባሩልን። ነዳጁ ካለበት ቦታ መወረስም ካለበት ይወረሳል፣ መወሰድም ካለበት ይወሰዳል። ይሄ ነው መሆን ያለበት። በቃ መኪና አልጠፋ እንደዚህ አይነት ነገር የሚሰራው ነዳጅ አዳይ ድርጅትም ቢሆን ማገድ ነው። ነዳጅ አዳይ ድርጅት ዓለም ላይ ማዕት አለ፣ ማስገባት ይቻላል። ኬንያ ብትሄድ ኢትዮጵያ ውስጥ ተሰምቶ የማይታወቅ brand ያለው አዳይ ድርጅት አለ ብዙ። እዚህ ማስገባት ይቻላል። ቀላል ነው። ከጠገበ ማሰናበት ነው። ካጭበረበረ መሸኘት ነው፣ መዝጋት ነው። ሌላ ነገር እኮ የለውም። መለማመጥ አያስፈልግም። ሲጀመር ምንድን ነው ይሄን ያህል እንትን የሚያስብለው ነገር ራሱ? ሸፍጥ እየተሰራብን ሁሌ አንድ ሰሞን ዜናው ነው። ከዛ በኋላ ተመልሰን መጉላላት የለብንም። በአንድ ድርጅት የትርፍ ፍለጋና የገንዘብ ስስት ምክንያት ይሄ ሁሉ ሰው መንገድ ላይ ተንገላቶ ሰሞኑን አያሳዝናችሁም? ናፍጣ ጠፍቶ 500 ሰው ተሰልፈው ሰልፉ ጫፉ መስሪያ ቤት ጋር ደርሶ አንተ ቢሮ ልትሄድ ጠዋት እየወጣ የመጨረሻው ሰው የቆመው መስሪያ ቤት ጋር ደርሷል። በዛው ነው የምገባው፣ ደህና ደህና ብሎ ነው የምገባው፣ ያን ረዝሙ ማለት ነው። እዛ level ጋር የደረሰ ሰልፍ እያየ አንድ መኪና የለም እዛ ጋር የቆመ። ምክንያቱም ናፍጣ የለም። እነዚህ ሰዎች በየጅቡቲ መንገዱ በጎማ ምክንያት በየአፋሩ ደብቀውታል። ወንጀል ነው፣ ውርደት ነው። ይህንን ልታስቡበት ይገባል። መቼም ያየሁትን ነገር ልነግራችሁ። ሌላው ከክረምት ጋር የተያያዘ አንድ ነገር ልጨምርላችሁና ወደ top 10 ኣችን እናልፋለን። አንድ ሀሳብ የምጨምርላችሁ ምንድነው፣ game zone የምትባሉ ሰዎች አላችሁ፣ በየሰፈሩ ያላችሁ ሰዎች። Game zone እኔ በጣም የታዘብኩት game zone አለ። ምንድን ነው ዓላማው game zone? በነገራችን ላይ ከሰኞ እስከ ሰኞ ወጣቶችን ቦዘኔ ለማድረግ ትምህርት የሌላቸው ይመስል ሰው ቅዳሜና እሑድ ቢከፍት ጥሩ ነው። ይህንን personally እንደ ሀገር የምታስቡ ወጣቶች አዳምጡኝ። እንደ game zone ባለቤት የምታስቡ ወጣቶች ትናደዳላችሁ አውቃለሁ። ተናደዱ በደንብ፣ እሱ ችግር የለውም። የ game zone ባለቤት ነኝ፣ ገንዘብ በእንጀራ ላይ መጣ ምናምን፣ ሁሉም wrong ነገር እኮ የአንድ ሰው እንጀራው ነው። ሌብነትም ለሌባው እንጀራው ነው በነገራችን ላይ። ስለዚህ ሌብነትን ስለተቃወምኩ ሌባው በእንጀራ የመጣ ብሎ ስለጠላኝ አይደለም። ሌባ ናችሁ እያልኳችሁ ሳይሆን ምሳሌውን ነው የምላችሁ። መጥፎ አድራጊም ቢሆን ለመጥፎ አድራጊው ሰውዬ እንትን ነው። ይሄ ስራ እንደ መዝናኛ ይገባኛል። እኔ ቅዳሜና እሑድ ቢከፈት፣ ከ11 ሰዓት በኋላ ቢከፈት፣ ተማሪዎች ሲወጡ አሉ ነው፣ እሱም ራሱ ማጥናት አለባቸው። የሆኑ ነገሮች ላይ ባይሆን ይገባኛል። ከዛ ውጭ ግን ጠዋት 2 ሰዓት ተጀምሮ እስከ ምሽቱ 4 6 ሰዓት ድረስ PlayStation፣ ጆተኒ፣ game zone ውስጥ ካርታ ቁማር የሚጫወቱ ሰዎች አይቻሉኝ። በኮምፐርሳቶ ከልለው ወጣቶች የ15 የ16 ዓመት ልጆች በመደብ ስንት ነው ምናምን እየተባለ፣ እኛ ትልልቅ ሰዎች ነን ቁማርን ብንጫወት ችግር የለውም። Betting ን ብቆርጥ ትልቅ ሰው ነኝ፣ ቁማርን ብጫወት ትልቅ ሰው ነኝ። የራሴን እድል በራሴ የምወስን ሰው ነኝ በአንቀጽ እና ከከሰርኩም ከስራለሁ፣ ካበድኩም አብዳለሁ። ራሴን ችዬ ነው የማብደው። ህፃን የ14 እና የ15 የ16 ዓመት ልጅ ግን ሊታሰብለት ይገባል። የሌላ ሰው attention ትኩረት ይፈልጋል። ታታልለዋል። አስገብተህ ጆተኒ የሆነ ሳንቲም አስገባ እነዚህ ምናምን ተብሎ ደርቷል። በቃ PlayStation ምናምን ተብሎና እንዴት ነው ሀይ የሚለው ነገር የጠፋው ይሄን ነገር? ኧረ ተው ግን የሚመለከታችሁ ሰዎች ለትውልድ አስቡ ግን ተው። ቁጥጥር ስታደርጉ አሁን game zone ግብር አልከፈልክም ብለሽ ልታሽጊ ትመጫለሻል። አታፍሪም? ከዚህ በፊት ምን እየሰራህ ነው? ልጆች እዚህ ምን እያደረጉ ነው አትሉም? እየተዘናጉ ነው ልጆች ማለት እንዴት ነው ለትውልድ የማይታሰበው? ሁሌ ከጥቅም ጋር የሚታሰበው ለምንድን ነው? አሁን ግብራችሁን ክፈሉ ምናምን እኔ የማውቃቸው እንግዲህ እንደዚህ አይነት ተቋማት ብላችሁ ግብር እንዲከፍሉ ምናምን የሆነ ነገር ሲሉ ባለፈው ሲሉ ነበር። ይሄን ያህል እንዳያመጡብን እንጂ ይሄን ያህል ምናምን ሲሉ ነበር። መንግስትም መጥቶ ይቀበላቸዋል። ምን አድርገህ ነው ግብር የምትከፍለው እኮ ይባላል እኮ። ይሄ በጣም ከኃላፊነት የጎደለው ነገር እየመጣ በቃ አሁን የ15 የ14 ዓመት ልጆች ትንንሽዬ ልጆች እያየሁኝ ጆተኒ ይዘው ከቤት ወጥተው ነው እንግዲህ የቤት ልጆች ናቸው ትንንሽ ልጆች እዛ ጠውልገው ከንፈራቸው ድርቅ ብሎ ቁርሳቸውን እንኳን ሳይበሉ ምሳቸውን ሳይበሉ PlayStation ሲቀጠቅጡ አይናቸው እንደዚህ ሞጭ ሞጭ። ይሄ አሁን በጣም የሚያሳዝን ነገር ነው። ክረምት fine፣ game zone ክረምት season ኑ ነው። ከዛ በፊት ያሉትን ነገሮች ሁሉ ግን እየተቆጣጠራችሁ አይደለም። ክረምትም ልጆች የሚዘጋጁበት አለ፣ game zone የሚሄዱበት አለ። Game መጫወት ጥሩ እኮ ነው። PlayStation መጫወት ጥሩ ነው። የተለያዩ knowledge ያሰፋል። ከ PlayStation ውጭ ሌሎቹ መዝናኛዎች አሉ። ጆተኒም fine፣ ball ነው፣ ጨዋታ ነው። ካርታ ቁማር ጨዋታ አይደለም ሲጀምር ቁማር ነው፣ gambling ነው። እና ይሄ game ግን ለልጆች ሀሳብ ያሰፋል። በሱስ ማመል የ game ተቃውሞ አይደለም ያለብኝ፣ timing ኡ፣ ቦታው፣ game zone ኑ የሚከፈትበት ቦታ፣ ትምህርት ቤት ፊት ለፊት game zone፣ የትምህርት ቤት ተማሪዎች የሚለቁበት ፊት ለፊት እከሌ እከሌ game zone ስድስት ሰባት ኮምፒውተር አድርገህ ፊልም እንጭናለን የሚል ልጆች ተሰልፈው flash ኣቸውን ይዘው season 5 እንጫናለን፣ season 10 season እንትን ይዤዋለሁ። በቃ ስቷል ነገሩ።
እንደዚህ አይነት ነገር ስላለ ይሄንን መቆጣጠር ይኖርብናል። እንዳው ምልከታዬን እንትን ሳላችሁ እንዳልተወው ብዬ ነው። ክረምት ላይም ቢሆን እነዚህ ነገሮች control እያደረግን፣ እያመቻቸን፣ ልጆቹ ለሚቀጥለው ትምህርት ዓመት የሚዘጋጁበትን ነገር እያስተካከልን፣ የሚዝናኑበትንም በዛ እያደረግን፣ በጋ ላይ በዛ ብሎ ተምረዋል፣ አጥንተዋል፣ ትንሽ ተዝናንተዋል። ክረምት ላይ ደግሞ በዛ ያለ መዝናኛ game zone ኑ ይብዛ፣ ችግር የለም። ክረምት ላይ ጀነራል ሀሳብ ነገርኳችሁ። ከዛ ቀጥሎ ደግሞ የሚማሩበትንም ነገር ደግሞ ሳሳ አድርጎ ክረምት ላይ ቀኑ እየሄደ መስከረም እየመጣ በሄደ ቁጥር በደንብ እንዲዘጋጁ ማድረግ ይኖርብናል። የሰኔ 30 የበጀት መዝጊያና የክረምት መግቢያ ጨዋታ ያልኳችሁ እንግዲህ ይህን ነው ሲጠቃልል ጨዋታው። ወደ top 10 ኣችን የምናልፈው ቀጥለን top 10 ኣችን እናንተ የምትልኳቸው ምስሎች ናቸው ያሉት። በእነዚህ ምስሎች ተነስተን ደግሞ አንዳንድ ነጥቦችን እናነሳለን። ሁሉንም ቻናል ታውቁታላችሁ። ፌስቡክ የሰመረ ባሪያው የሚል አለ፣ ዩቲዩብ አለ፣ ቲክቶክ። አንድ ነገር ልንገራችሁ። ቲክቶክ warning የሚል ነገር አለ። ሁሌም አንድ ሰው ላይ comment ስትሰጥ warning የሚል ይለጥፋል። እና ሰሞኑን ምን ነው ቲክቶክ ላይ ጠፋ፣ የመጣብኝን warning አላወቅከውም። በቃ እንትና ምናምን ስትል ሪፖርት ያደርጋል፣ እንትና ምናምን ስትል ሪፖርት ያደርጋል። ለማንኛውም ቲክቶክ ላይ ሰመረ ባሪያው ብላችሁ ፈልጉልኝ፣ እስኪዘጋ ድረስ ታገኙታላችሁ። እዛ ላይ ያለው ነገር በሙሉ ቀንጨብ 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 እየተደረገ ይቀርባል። ያለፋችሁ ጨዋታ ሙሉ ነው፣ ዩቲዩብ ላይ ታገኙታላችሁ። አንዱ ሙዚቃ እንጋበዝ፣ ተመልሼ እመጣለሁ።